ስብሰባው ቦታ ላይ ሴነም እንደ ልማዱ አሁንም ፎቶ ታነሳለች። ጉሊዝና እህቷ ሌላ ያወራሉ። ሌላ እንዴት ሊሆን ይችላል ታዲያ አሁን ኃላፊው አቶ ቻን ነው እያልሽኝ ነው? አቶ ኤምሬስ? ጉሊዝ የድርጅቱ ዋና አለቃ ጸሐፊ የመሆን ህልም ማለምሽ አሳፋሪ ነበር። ሌላ የምትናገሪውን አላውቅም ጉሊዝ፣ አቶ አዚዝ ጡረታ ወጥቷል። ስለዚህ ዙሪያውን እየበዘበዙት ነው። ጉሊዝ ላንቺ ዜና አለኝ። እዚህ ቦታ ላይ ያለኔ ማንም ሊሰራ አይችልም። ስለ እኔ አትጨነቂ እሺ ስትላት ቻንና ዴረን በደረጃው ወርደው ይመጣሉ። ቻን እንደምን አደራችሁ ሲል ኤምሬ ደረጃው ላይ ቆሞ ያየዋል። ሰራተኞቹም እንዴት አደርክ አቶ ቻን ብለው ይመልሱለታል። ቻን ወሬውን ስለሰማችሁና ችላ ለማለት ወሬውን ለመጣችሁ እኔ ከአባቴ ስልጣኑን ተረክቤያለሁ ሲል አቶ ኤምሬ ይሄዳል። ቻን ሴነም ላይ በየመሃሉ ያፈጣል። ሴነምም ከአይኑ ለመሸሽ ዞር ትላለች። ቻን እባካችሁ አንድ ኩባያ ሻይ አምጡልኝ። ዴረን ሻይ ነው ያልከው? ጄጄ ይኸዋ ሻይ ጠየቃችሁ። ሌሎቹ ሰራተኞች ሻይ ምንድን ነው? ሌላ ሻይ የት እናገኛለን? እሱ ሻይ ይፈልጋል። ሻይ ግን አለን እዚህ መስሪያ ቤት ውስጥ? መፈለግ ሳይኖርብን አይቀርም። ቻን የታለ ሻዩ? ሌላ ሻይ? ቻን አዎ ሻይ፣ ተራ ሻይ። ሻይ ከፈላ ውሃ ጋር ችግር አለው? ሴነም ብድግ ትልና እኔ ሻይ ነው የምጠጣው፣ ግን እዚህ ሻይ አላየሁም። ሁሌም ሻይ የለም ነው የሚሉኝ። ዴረን ፈገግ ብላ ሌላ ነገር ልጠቁም ቻን ውዴ፣ ጥሩ የኤስፕሬሶ ቡና እንዴት ነው? ወይም ወፍራም ያልሆነ ማኪያቶ በጣም ጤናማ ነው። ወይንስ ክሬም የሌለው ቀጭን ካፒችኖ ወይም ካሬ አሜሪካኖ ከ almond ወተት ጋር ይሁንልህ? የትኛውን ትመርጣለህ? ቻን ቆይ ሻይ ማፍላት ምኑ ነው ከባድ? ሻይ ምንም ወተት አያስፈልገውም፣ ሁለት ኩባያ ሻይ እፈልጋለሁ ሲል ዴረን ሴነምን ዞራ ታያታለች። ጉሊዝ ምን ማድረግ እንደምችል እናያለን፣ ይቅርታ አድርጉልኝ። ቻን አመሰግናለሁ ሲላት ጉሊዝ ተነስታ ትሄዳለች። ሴነም ጄጄ ምን ታደርጋለች ብዬ እያሰብኩ ነው። ጄጄ መቼ ስለ ሻይ ማፍላት ሁሉንም ነገር ጽፈሽ አሰጫትም ሲላት ትንሽ ይፋጠጣሉ ጄጄ እና ሴነም። ሻዩ ይመጣል። የሚጠጡት ሴነም እና ቻን ብቻ ናቸው። ሌላ አትተናነቂ፣ ትችላለች፣ አይዞሽ ሙያ አላት። ቻን ለምን እዚህ እንደመጣችሁ ሁላችሁም ትጠይቁ ይሆናል። ጥሩ ችግር አለብን፣ በኩባንያ ውስጥ ሰላይ አለብን ሲል ሰራተኞቹ ይደናገጣሉ። ምንድን ነው የሚለው ይላሉ። ቻን ይሄ ሰላይ በፕሮጀክቶቻችንና በሌሎች አንዳንድ ሚስጥሮቻችን መረጃዎቻችንን ለአይሊን አሳልፎ እየሰጠ ነው። ያ ሰው ምናልባት እዚህ ተቀምጦ ሊሆን ይችላል ሲል ሴነም ወደ ጄጄ ጠጋ ብላ ለምንድን ነው ያ ሰው ይሄንን የሚያደርገው? ምን አይነት ሞኝ ቢሆን ነው? ጄጄ ሽ አሁን አይደለም። ቻን ቀጠል አድርጎ ያ ሰው አለመሆናችሁን ማረጋገጥ አለብኝ። በዚህ ኩባንያ ውስጥ ቀን ተቀጥሯል። ለገንዘብ እሱ ወይንም እሷ እንደማትመኙ አግኝተውኝ አያውቅም ነበር። ሴነም ንገረኝ ማን ይመስላል ጄጄ? ጄጄ የት እንደሆነ እንኳን የማላውቀው ሰው ነው። እኔ ብሆንስ ማሰብ አልፈልግም ሴነም። ቻን ከዛሬ ጀምሮ ከእናንተ ጋር ያ ሰው የለም። ስለ ስራም ከውጪ ሰው ከማን ጋር ትወያያላችሁ? ስለዚህ አዳዲስ የደህንነት እርምጃዎች አስፈላጊ ነበሩ። ጄጄ አሁን ሁሉም ሰው እንዴት ማማት እንደሚጀምር ተመልከቺ ሴነም። ቻን በማንኛውም ሌላ ኩባንያ ውስጥ የኛ ማንኛውም ፕሮጀክት ወይንም ሀሳብ ካየው ሁላችሁም ተጠያቂ ያደርጋችኋለሁ። ጄጄ ይቺ ልጅ የሆነ ነገር የደበቀች ይመስልሻል ሴነም? ሁልጊዜም የሰው አለባበስ ትኮርጃለች። ቻን ይሄ የኔ ኩባንያ ነው ማለት ያለብኝ ይሄን ነው። ሴነም አይችልም፣ እንደዚህ ማለት አይችልም ብላ ትቆማለች። ዴረን ምን እያደረግሽ ነው? ምን ነክቶሻል? ሌላ እያሳፈርሽኝ ነው፣ ተቀመጪ። ሰራተኞቹ እሷ ደግሞ ምን ልትል ነው? ሴነም ለውጥ ላይ ከሆንክ ኩባንያዬ ነው ማለት አትችልም። ቻን መቼ ነው እዚህ መስሪያ ቤት መስራት የጀመርሽው? ሴነም ትላንትና ስትለው ሻዩን መጠጣት ይጀምራል። ሴነም እህቷ ሌላን ስታያት ተቀመጪ ትላታለች። ሴነም ትቀመጥና የምባረር ይመስልሃል ጄጄ? ጄጄ ፈገግ ብሎ ወድጀዋለሁ። ሌላ በእውነት እንደምትባረሪ ተስፋ አደርጋለሁ። ቻን አሁን ምን እየተደረገ እንደሆነ ሰው ሁሉ እንደሚያውቅ ተስፋ አደርጋለሁ። አመሰግናለሁ፣ ሁላችሁም ወደ የስራችሁ ተመለሱ ብሎ ተነስቶ ይሄዳል። ኤምሬ በፍጥነት ከላፕቶፑ ላይ የሆነ ነገር ለማውረድ ይሞክራል፣ ግን ኔትወርኩ አስቸግሮታል። ስልኩን ያነሳና ይደውላል። ኔትወርኩ ላይ ችግር አለበት። ምን ምን እያልከኝ ነው? ጠፍቷል ሲል ቻን ሲመጣ ያየዋል። ቀጠል አድርጎ ማን ያዘዘው? እሺ እሺ በኋላ ደውላለሁ ብሎ ስልኩን ይዘጋዋል። ቻንም ይገባል። ኤምሬ ኔትወርኩን ለማስከፈት አዘሃል?
ቻን አዎ፣ አንዳንዱ ሰዎች በየወሩ አዲስ የ password ያገኛሉ። በጥንቃቄ ደቂቃዎችን ያስተላልፋሉ። ኤምሬ ከዚህ ሁሉ ጀርባ ያለው ተነሳሽነት አልገባኝም። ቻን ኤምሬ መኖር ከፈለግን ሰላዩ ማን እንደሆነ ማወቅ አለብን። አይሊን በጣም ብዙ ፕሮጀክቶችን ጠልፋለች። ኤምሬ እኔ ለምን መግባት አልችልም? እኔም ተጠርጣሪ ነኝ። ቻን አታጋን ነው ወይንስ የምትደብቀው ነገር አለ? ከዛሬ ጀምሮ ሚስጥራዊ ፋይሎችን የምታየው ሴነም ብቻ ነች። ከዛ ፕሮጀክቱን ታቀርባለች። አንተ፣ እኔና ሴነም ብቻ። ኤምሬ ለምን? ለምንድን ነው ሴነም የምታየው? ሴነም ማነች? እሷ ማነች? ቻን ምክንያቱም እሷ ትላንት ነው እዚህ መስሪያ ቤት መስራት የጀመረችው፣ ለዛ ነው። ምን ነው ሌላ ሰው አለህ እንዴ? ኤምሬ እሷ ልምድ የላትም። ቻን ይሄ ዋና ነገር ሊሆን አይችልም። ኤምሬ ማንኛውንም ስህተት መፍጠር አንችልም። ቻን እሱ ማለት እሷ ብሩህ አይምሮ ያላት በፍጥነት ትይዛለች። ሌላ ምርጫ የለንም። ኤምሬ አይመስለኝም። ስለዚህ ይሁንልህ ብሎ ተቀምጦ ላፕቶፑን ይዘጋል። ቻንም ጎንበስ ብሎ አይቶት አንተ ላይ ሊደርስ የሚችለው ከሁሉም የተሻለ ነገር ነው። 5 ደቂቃ ለኮምፒውተር ዘና ማለትን ለመማር ጊዜ ይኖርሃል። ፓርክ ውስጥ ወይንም የሆነ ነገር አድርግ፣ እርግቦችን ለመመገብ ለምን አትሄድም ብሎ ቢሮውን ከፍቶ ይወጣል። ቻን ከቢሮ ወጥቶ ሲራመድ ሴነምን ያገኛታል። ሴነም እባክሽ ለኤምሬ ሪፖርቱን አድርሺለት። ሴነም ጄጄን ዞር ብላ ታየውና እሺ ብላ ትሄዳለች። ቻን ኢንተርኔቱ እንደ አዲስ በመጀመር ላይ መሆኑን መናገር ረሳው። ሁሉም ሰው በየወሩ የሚቀያየር አዲስ password ይሰጠዋል። ሁሉም ክፍል የፋይናንስና የፈጠራ ክፍልም እንደ ሁልጊዜው ይለያያል። ሌላ ግን አቶ ቻን በፋይናንስ አስተዳዳሪነት ብትሰራ ምን ይከሰታል? ቻን ስርዓቱ ተቀይሯል። የአንቺ ክፍል ብቻ ነው መዳረሻ የሚኖረው። ከእናንተ መካከል ማን ነው ቢሮ ውስጥ የራሱ ኮምፒውተር የሚጠቀመው? ሌላ እኔ እጠቀማለሁ። በስብሰባዎች ላይ ደቂቃዎችን ለመያዝ እጠቀማለሁ። ቻን ይሄ ነው? ሌላ አዎ። ቻን ላየው እችላለሁ? ሌላ ይሄን አላምንም አቶ ቻን፣ እኔን ሰላይ ናት ብለህ ታስባለህ? ቻን እኔ አላልኩም፣ ግን ማረጋገጥ አለብኝ። እርግጠኛ ነኝ ምንም የምትደብቂው ነገር የለሽም። ሌላ ግን አቶ ቻን ያለ ኮምፒውተሬ ምንም ማድረግ አልችልም። አውራ ጣቴን እያወዛወዝኩ ልቀመጥ ነው? ቻን በጉዳዩ ላይ ለጥቂት ቀናት እረፍት ውሰጂ። ሁሉም ነገር ደህና ሲሆን ደውልልሻለሁ። ሌላ እሺ እንግዲህ ብላ ትሰጠዋለች። ቻንም ይሄዳል። ሌላም ትሄዳለች። የኤምሬ ስልክ ይጮሃል። አስኪም ይላል። ሄሎ አይሊን፣ ምን ችግር አለ ውዴ? እነዛ ፋይሎች እስካሁን አልደረሱኝም። ኤምሬ በዚህ በኩል ችግር አጋጥሞናል። አይሊን ምን? ቻን ክብደቱ መወርወር የጀመረ ይመስልሃል? ኤምሬ ቀልደኛ አትሁኚ። ሰላዩን ለመያዝ ቆርጧል። ካልተጠነቀቅሽ እኛም ልንረሳው እንችላለን። አይሊን ኤምሬ እነዛ ፋይሎች አስፈላጊ ናቸው። እቅድ ማውጣት አይችልም። ኤምሬ ልልክልሽ አልችልም። ሁሉም ነገር ክትትል እየተደረገበት ነው። በተለይ ኢሜይሎች ከነተጠቃሚያቸው ቀላል አይደለም። አይሊን አንድም ንጹህ የለም ትለኛለህ። ሞኝ፣ ማን ሊጠረጥርህ ይችላል? አንዳንድ የሚጣሉ ነገሮች አሉ። ኤምሬ ቃል ግባልኝ። እንዲያውም የሆነ ሰው hard ቅጂ እንዲያወርድልህ መላክ ትችላለህ ስትለው በመስታወቱ ወደ ውጪ ሲያይ ሴነም ለብቻዋ እየተዟዟረች ያያታል። ቀጠል አድርጋ አይሊን ያንን ፋይል ካላገኘው አዲሱን ስራችንን ልንረሳው እንችላለን። ሴነም አምላኬ ይህንን ስራ እፈልገዋለሁ፣ እየለመንኩ ነው። የእኔ ብቸኛ ድክመቴ እኔ ታማኝ መሆኔ ነው። አንዳንዴ እርግማን ነው ስትል ስልኩን እያወራ ኤምሬ እያያት ነበር። ቀጠል አድርጎ አይሊን በኋላ ደውላለሁ ብሎ ስልኩን ይዘጋዋል። ሴነም በመጸጸት ስሜት ግድ የለኝም ለስራዬ፣ ምን አይነት ሴት ነኝ? ኤምሬ የቢሮውን በር ከፍቶ ይወጣል። ሴነም አቶ ኤምሬ ይቅርታ፣ አቶ ቻን የማባረር መብት እንዳለው አውቃለሁ። እንደዚህ ባለ ቦታ የመጀመሪያ ስራዬ ነው እና ምን እንደማደርግ ጊዜ አላውቅም፣ ወይም አፌን መቼ እንደሚዘጋኝ አላውቅም። ኤምሬ ሴነም ማንም አያባረርሽም፣ ለምን እንዲህ ታስቢያለሽ? ሴነም አቶ ቻን ምን ለማለት እንዳሰበና አልገባኝም። በሌላ በኩል ሌላ ምንም የሚያስጨንቅ ነገር የለም ደህና ሆናለሁ ስትል ሴነም ድምጿን ሰማለች። ሌላ ምን ሆና ነው ስትለው እሱ ከፊት ሴነም ከኋላ ይሄዳሉ። ሌላ ለፕሮቶኮል ነው ለዛ ብቻ ነው በቅርቡ መለሳለሁ ስትል ኤምሬና ሴነም ይደርሳሉ። ኤምሬ ሌላ ምን እየተካሄደ ነው? ሌላ አቶ ኤምሬ አቶ ቻን ወደ ቤት እንዲሄድ ነግሮኛል። ሴነም ለምን? ኤምሬ ወደ ቤትሽ ለምን? ለምንድን ነው የሚልክሽ? ደህና አይደለሽም?
ጄጄ ወደ ቤት የላካት አባረራት ማለቴ ተባራለች፣ ሌላ ተባራለች። በቃ ይሄ ነው። ጉሊዝ ጄጄ ምን አይነት ነገር ነው የምታወራው? እንደገና የማይሆኑ ታሪኮችን አንዱ መናገር ጀምረሃል። በዚህ ሁኔታ ላይ መደበኛ አሰራር ነው። ጄጄ ሌይላ ተባራለች። ይሄ ግልጽ ነው። ሌይላ ሰላይ ነኝ ብለህ ታስባለህ ወይ ብላ አቶ ቻንን ስትጠይቀው አዎ ወይም አይደለም አላላትም። ሌይላ ተባራለች። ይሄ ቀላል ነው። ሌይላ ኦዝጊ ላይ የደረሰው ተመሳሳይ ነገር አስታውሳለሁ። ለአንድ ወይንም ለሁለት ቀን ወደ ቤቷ እንድትሄድ ነግሯት ተመልሳ አልመጣችም። እኔ ላይም ተመሳሳይ ነገር ይፈጠራል። ጄጄ ተመልከቺ፣ ተባረሻል። እናም እንዲሁም ሴነምም ተባራለች። ኤምሬ አፍህን ዝጋ ጄጄ፣ ወደ ስራ ተመለስ፣ ድራማው አልቋል፣ ተንቀሳቀስ። ጄጄ እሺ ጥሩ ብሎ ሲሄድ ጉሊዝም ትከተለዋለች። ኤምሬ ትክክለኛውን ንገሪኝ። ሌይላ አቶ ኤምሬ አቶ ቻን ላፕቶፔን ወሰደው። 2 ቀናት እንዳልመጣ ነገረኝ። በጣም ግራ ተጋብቻለሁ። እንዴት ሰላይ ናት ብሎ ያስባል? ሰዎች ስለ እኔ ምን ያስባሉ? በጣም ኢፍትሐዊ ነው። ለኩባንያው ጠንካራ ሰራተኛ ነኝ። ሴነም እሱ የት ነው ያለው? ይሄንን እንዲያደርግ ማን ፈቀደለት? ሌይላ ሴነም እባክሽ አቁሚ። ሴነም ይህን ስራ አገኘሽልኝ። ሰላይ የምትሆኝበት ምን መንገድ የለም። ሌይላ ሴነም ለዚህ አካባቢ አዲስ ነሽ፣ አትጨነቂ። ኤምሬ ሌይላ ወንድሜን እኔ ያወራዋለሁ። ሌይላ እሱ ሄዷል አቶ ኤምሬ። ኤምሬ እሺ ቤት እሄዳለሁ፣ አስተካክለዋለሁ። እሺ። ሌይላ አመሰግናለሁ አቶ ኤምሬ። እንሂድ ሴነም። ኤምሬ ሴነም ትቆያለች፣ እሷ ልትረዳኝ ትችላለች ሲላት ሌይላ ዞር ብላ አይታ አመስግናው ትሄዳለች። ሴነም ለሌይላ ጥሩ ይሆንላታል ብላ ኤምሬን እየሮጠች ትከተለዋለች። ኤምሬ እሱ አያነሳም ስልኩን፣ በኋላ ደግሜ እሞክርለታለሁ። ሴነም አቶ ኤምሬ ይሄ ስራ ለእሷ በጣም አስፈላጊ ነው። አንዳንድ ጊዜ በጣም ግትር ልትሆን ትችላለች፣ ግን ሰላይ መሆን እንደማትችል አውቃለሁ። እባክህን እርዳት። ኤምሬ እየሞከርኩ ነው ሴነም። ሌይላ ለአመታት ረዳቴ ነበረች። እሷን ማጣት አልፈልግም። ወንድሜ ችግር አለበት፣ የሆነ ነገር አለ ብሎ ያስባል። ሴነም ግን ለምን? ኤምሬ እሱ ከኔ ጋር ነው ችግር ያለበት። የማምነውን ሰው በማባረር ምናልባት ልትረጂኝ ትችያለሽ። ሴነም እንዴት ልረዳ እችላለሁ? ለድርጅቱ እኮ አዲስ ነኝ ስትለው ወደ አጠገቧ መጥቶ ይቀመጥና ሌይላ ከተባረረች አንቺ መሄድ አለብሽ። ሴነም አቶ ኤምሬ ይሄንን ስራ ማጣት አልፈልግም፣ በጣም እፈልገዋለሁ። ኤምሬ ይቅርታ አድርጊልኝ፣ ግን የሰማሁት አባትሽ የገንዘብ ችግር እንዳለበት ነው። ልረዳሽ እችላለሁ። ሴነም ግን እንዴት እንደሰማኸኝ አላውቅም፣ ግን አስቀድሜ እንዴት እንደምከፍል እቅድ አለኝ። አመሰግናለሁ። ኤምሬ እርግጠኛ ነሽ ብሎ ተነስቶ ቼኩ ላይ ሊጽፍላት 80 ሺህ ሊሬ ይበቃሻል ብሎ ይጽፍላትና ይሰጣታል። የአባትሽን ዕዳ ክፈይ። ሴነም አቶ ኤምሬ ይሄንን መውሰድ አልችልም፣ በጣም ብዙ ነው። ይሄን እንዴት መክፈል እችላለሁ? የአመት ሙሉ ደሞዜ ነው። ኤምሬ በዚህ መንገድ ለአንድ አመት እዚህ ትሰሪያለሽ። ሴነም ኡፍ ይቅርታ ግን አልችልም መቀበል ስትለው ኤምሬ ተመልሶ አጠገቧ ይቀመጥና እጇን ከነቼኩ ይዞ ሴነም ሌይላ ልትባረር ትችላለች። አባትሽ አጣብቂኝ ቦታ ላይ ነው። ይሄን እንዳደርግልሽ እባክሽ እሺ በይኝ ካላት በኋላ ትንሽ አስባ ሴነም እሺ ትለዋለች። ቀጠል አድርጋ ሴነም ጠንክሬ እሰራለሁ፣ ታያለህ፣ የጠየከኝን ማንኛውንም ነገር አደርጋለሁ እና አላሳዝንም፣ አትጨነቅ። ኤምሬ ጥሩ፣ የደሞዝሽ ቅድመ ክፍያ መሆኑን ለደሞዝ ክፍል እነግራቸዋለሁ፣ ፈርሚ እዚህ ጋ ሲላት ሴነም ትፈርማለች። ኤምሬ በጣም ጥሩ። ሴነም በጣም ቸር ነህ፣ አመሰግናለሁ። ኤምሬ እንደዚህ አትበይ፣ ስሚኝ፣ ወንድሜ ሰላዩን በማደም ስራ ተጠምዷል። ይህ የስለላ ነገር የጭስ ማውጫ ብቻ ነው። የምችለውን እረዳዋለሁ። ባንቺ ላይ ጥገኛ እንደመሆን ተስፋ አደርጋለሁ። እስከዚያ ድረስ ልትረጂኝ ትችያለሽ። ሴነም በእርግጠኝነት የምትፈልገውን ሁሉ እረዳሃለሁ። ኤምሬ ጥሩ፣ እኔ የምፈልገው አይንና ጆሮሽን እንድትከፍቺ ብቻ ነው እና ምንም ነገር አታደርጊም እንደ ሌይላ። ሴነም ቤት ስደርስ ጠይቃታለሁ ለማወቅ ማለት ነው። ኤምሬ ግልጽ ያልሆነ ነገር ካለ ያንን ማድረግ ትችያለሽ። ለነገሩ በትንሹ ታውቃለች። ሴነም እሺ። ኤምሬ አሪፍ። ሴነም አንተን ከማውቃቸው በጣም ጥሩ ሰዎች አንዱ ነህ፣ አመሰግናለሁ። ኤምሬ ስለረዳሽ ደስ ብሎኛል። ሴነም ወደ ስራ መመለስ አለብኝ። ኤምሬ ደህና ሁኚ ይላታል። ሴነምም ከቢሮ ትወጣለች። በሌላ በኩል አይሃንና ሜልሃት ቡና እየጠጡ ነው። አይሃን በጣም ተረጋጋው። ቅርብ ነበር ወይንም ውድ ጓደኛዬ በዘበርካት ክላስ ውስጥ ለዘላለም ትኖር ነበር።
ሜልሃት ውይ እስካሁን አላለቀም። ዛሬ ማታ የሴነምን እጅ ሊጠይቁ ነው። አይሃን ለምን ሴነም ስራ ካገኘች ይዘረዛል ብሏል ነበር? ሜልሃት እርግጠኛ አይደለሁም፣ ምንም አልገባኝም። ሙዛፈር በጣም አጥብቆ ስለነበር መሰረዝ አልቻሉ ይሆናል። ከልጅነታቸው ጀምሮ ያሯሩጣት ነበር። አይሃን ተስፋ የቆረጠ ይመስለኛል። ተስፋ አስቆራጭና ከባዱን ጠየቅሽኝ ስትላት ሜልሃት ትስቃለች። የሴነም እናት ከቤት ስጦታ ታይና ዝም በይ የሙሽራዋ እናት እየመጣች ነው። የሴነም እናት እንዴት አደራችሁ ካለች በኋላ ተነሽ ሜልሃት ጸጉሬን ማቅለም እፈልጋለሁ። የሙዛፈር እናት ሰላም ሜልሃት እንኳን ደህና መጣሽ። የሙዛፈር እናት ሙሉ ቀን የለኝም፣ መቆረጥና መታጠብ ያስፈልገኛል። ሜልሃት ለዛሬው ምሽት ዝግጅት ነው። ይሄ እንዴት ደስ ይላል! እዚህ በተመሳሳይ ጊዜ የሙሽሪትና የሙሽራው እናት ተገኝተዋል። የሴነም እናት ምንም የተለየ ነገር የለውም፣ ስሮቼ መነካካት አለባቸው። ለዛ ነው እዚህ የመጣሁት፣ ሌላ ምክንያት የለኝም። የሙዛፈር እናት ሙዛፈር እዚህ እንድመጣ ሀሳብ ስላቀረበልኝ ብቻ ነው ብላ የጸጉር ቤቱን ጠረጴዛ ትወለውላለች። የሴነም እናትም አይታት በረጅሙ ትተነፍሳለች። ሜልሃት ልትሰራ ስትል ሌይላን ታያትና ትወጣለች። ሌይላ በዚህ ሰዓት ለምን መጣሽ? ሌይላ ምንም ከባድ ነገር አይደለም፣ እረፍት ፈልጌ ነው፣ ወደ ቤት እሄዳለሁ። እናቷ በጣም የተለየ ነገር ነው። ሜልሃት ግቢና ተቀመጪ፣ ምን አይነት አሰራር ልስራሽ? የሴነም እናት እንደ ሁልጊዜው ስሪኝ ብላ የሙዛፈር እናት የምትሰራውን ታያለች። ሴትዮዋ ምን እያደረገች ነው ብላ በረጅሙ ትተነፍሳለች። ሴነም በቢሮ ውስጥ ተክዛ ቆማለች። ጄጄ ሴነም ሴነም ሲላት ሴነም ትደነግጣለች። የልብ ድካም ታስይዘኝ ነው ጄጄ። ጄጄ ልቤ ሊሰበር ተቃርቦ ነበር። ስለ አንቺ በጣም ተጨንቄ ነበር። ነርቮቼ በጥይት የተመቱ ያህል። ሴነም አቶ ኤምሬና እኔ ለረጅም ሰዓታት ተነጋግረናል፣ ግን አላባረረኝም። ጄጄ ዛሬ ሁሉም ሰው በእንቁላል ላይ የመራመድ ያህል ስሜት ነው የሚሰማው። አስታውሺ፣ ስህተት የሰራሽበት ደቂቃ ይሆናል። በድንገት መንገድ ላይ አውጥተው ይጥሉሻል። በትክክል ዴረን፣ ጄጄና አንቺ ሁለታችሁም ከኔ ጋር ኑ። በሁለተኛ ደረጃ ሌሎቹን አንቺ በምትዩ መንገድ ላይ ብቻ ይሆናሉ። ጄጄ ና ከኔ ጋር። ጄጄ እሺ ብሎ ያዘውን ሰጥቷት ሲሄድ ሴነም የእኔ ስም ሴነም ነው። ጉሊዝ አንቺ ለዘላለም ሌላውን ሰው ትሆኛለሽ እንዴ? ሴነም ተቀባይነት የለውም መቼም አትማርም። ጉሊዝ ልርዳሽ ብላ ስልኳን አውጥታ ፎቶ ታነሳለች። ጺም አለው ሜቴ ይባላል። ሴነም አመሰግናለሁ ብላ የያዘችውን አስቀምጣ እስክሪፕቶ ወጥታ ስሙን እጇ ላይ ትጽፋለች። እንዳንቺ አይነት ጥሩ ሰው አለ ስትላት ጉሊዝ አትበዩ። ሴነም ጉሊዝ ሁሉም ሰውና እዚህ ቦታ ሁሉንም ታውቂያቸዋለሽ። ጉሊዝ በፍጹም ለምን ማወቅ ፈለግሽ? ሴነም ትላንት ማታ አዳራሽ ውስጥ ጺም ያለ ሰው ነበር እሱ ስትል አይሃን ትደውላለች። ጉሊዝ እና ምን ተፈጠረ? ሴነም ምንም፣ ምን ታውቂያለሽ ስለዚያ ጉዳይ በኋላ እንነጋገርበታለን። ጉሊዝ ንገሪኝ እንጂ። ሴነም ያፈንሽውን አስተንፍሽው። ሴነም ልሄድ ነው ብላ ትሄዳለች። አይሃን hello የት ነሽ? ምንም እንኳን ስራ ብታገኚ ለሰርጉ ጉዳይ ዛሬ ማታ እንደሚመጡ ሰምቻለሁ። ሴነም እውነት ነው፣ እንዳለመታደል ሆኖ ታሪኩ በጣም ረጅም ነው ለማለት ለማስረዳት ሞክራለሁ። አንዳቸውም ቃላቸው ሊያከብሩልኝ አልቻሉም። በአዲሱ ስራዬ ምንም ነገር አልተለወጠም። ዛሬ ተባረርኩ ቢያንስ ብዬ ነበር፣ ግን አልተባረርኩም። አሁን ሌይላ ሳትባረር አትቀርም። አሁን ምን እየተካሄደ እንዳለ ለማወቅ እየሞከርኩ ነው። አይሃን ለእኔ ስራው ጥሩ ይመስለኝ ነበር፣ የተከበረ ኩባንያ ነው ብዬ አስቤ ነበር። ሴነም ሁሉም ነገር ግራ የሚያጋባ ነው። እዚህ ከሚሰሩ ሰዎች አንዱ በጣም ክፉ ነው። ከሱ በተቃራኒ ደግሞ ወንድሙ በጣም ጥሩ ነው። ያዳነኝ እሱ ነው። ከሱ ጋር ሚስጥራዊ ተልዕኮ አግኝቻለሁ። እያማረርኩ አይደለም፣ በተመሳሳይ ጊዜ አደንቀዋለሁ፣ እፈራዋለሁም። እሱ የሚለውን ብቻ ነው የማደርገው። ምን ማድረግ አለብኝ? ይህንንም አላውቅም። እዚህ ላይ ይገርምሻል እና ምንም ሊያውቅ አይችልም። አይሃን አሁን ከተናገርሽው አንድም ቃል አልገባኝም። ለማንኛውም ዝግጅቱ በኋላ ቤት እንገናኛለን። ነም ዝግጅቱን አታስታውሽኝ፣ እለምንሻለሁ፣ ቤት መሄድ አልፈልግም ብላ ስልኩን ትዘጋዋለች። ዞር ዞር ብላ አይታ ትሄዳለች። ኢስታንቡል የምሽት ውበቷን እያሳየች ነው። እነ ሴነም ሰፈር የሙዛፈር እናት ማን ነው ያሰበው? ሁሉም ሰው እያየኝ ወደ ሜክፊኪ ቤት የሴት ልጇን እንድታገባ ፈቃድ ለመጠየቅ እየሄድኩ ነው። ሙዛፈር ስለዚህ ጉዳይ ምን ያህል ጊዜ ትናገሪያለሽ እማዬ? ያበቃ መስሎኝ ነበር። ምን አሉሽ? ዛሬ ማታ ኑ ነው ያሉት። ይሄ ማለት ይስማማሉ፣ ሀሳባችንን ይቀበላሉ ማለት ነው። እናቱ ቆይ እኔ ችግሬ ከእናቷ ጋር ነው። ሴነምን እወዳታለሁ፣ ግን ያቺን እናቷን ከልጅነታችን ጀምሮ አልወዳትም። ሙዛፈር እባክሽ እየለመንኩሽ ነው እማዬ፣ ከሜቪኪ ጋር ክርክር እንዳትጀምሪ እባክሽ አታድርጊው። እኛ ሴነምን ለማግኘት ያለን የመጨረሻ እድል ይሄ ብቻ ነው። እናቱ ልጅቷን አግባት፣ ይሄን ብቻ ነው የምፈልገው። ሙዛፈር ጥንካሬ ስጭኝ፣ ያለበለዚያ ይሄን ማድረግ አልችልም። በሌላ በኩል የሴነም እናት ሜክፊኪ ጠረጴዛውን እየወለወለች ነው።
አባታቸው ኒሃት በኮንትሮሉ መስታወት ከረባቱን ያስተካክላል። ሌይላ ሶፋው ላይ ጋደም ብላለች። አባታቸው ኒሃትና ሌይላ እናትየዋን ይመለከቷታል። ሜፊኪ በቅርቡ አትንቀሳቀሽም? የጨርቅ ማስቀመጫ ቁም ሳጥኑ መስለሽ ተኝተሻል። ሌይላ ውይ እማዬ። ኒሃት ሌላ ቦታ ተቀመጪ፣ እናትሽ ስራ እንደበዛባት እያየች ነው። ሜክፊኪ የኔ ቆንጆ የቅቤ ኩባያውን ሞክሬያለሁ፣ ግን ካሁን በኋላ ራሴን ሊይዘው አልችልም። ሰፈሩ ሁሉ ወሬኛ ነው። ሜክፊኪ ኒሃት ይሄ ጀርባዬንና ነፍሴን የሚሰብረው የመጨረሻ ሸክም ነው። በጣም ተጨንቄያለሁ። ሁሉንም ምግብ ለማብሰልና ለማጽዳት በኋላ እኔን ተመልከተኝ ትለዋለች። በቀጣይ ምን ይፈጠር ይሆን፣ ምን ይሆናል የሚለውን በክፍል 6 አብረን እናያለን። ውድ የሚስተር ቃና ቤተሰቦች፣ ይሄ ተከታታይ ድራማ እንዲቀጥል ከፈለጋችሁ ሀሳብ አስተያየታችሁን እንዴት እንዲሰራላችሁ እንደምትፈልጉ በ comment ላይ አስቀምጡልኝ። Like ኣችሁ ደግሞ አይለየኝ። ቻው ቻው።